ብቻ ሄዳለብኝ እንዴ የምከፍለው?
ስራ አለኝ አልኩህ እኔ ስራ አለኝ አልኩህ።
እንዲያ ማለቅ ስላለበት ነው ቤቱ ለመሸጥም ማለቅ ስላለበት ነው።
አይደለ? አንተ ሲጀመር ማለት ነው ሲጀመር ከኔ ጋር የመኖር አላማ ሳይሆን ይሄንን ቤት ሽጠህ ለመሄድ ነው አላማ። ከአንዷ ጋር ደግሞ እንትን
እንዴት አወቅሽ? እንዴት አወቅሽ? የመንግስት አለሽ እኔ እሰራለሁ ብቻዬን።
ምን አለኝ እኔ?
አንቺ ትሰሪያለሽ እኔ እሰራለሁ። በአቅሜ
ምንድን ነው በቃ እኔ አቅሜ ያልቋል፣ መስራት አልችልም።
ዕዳ እንክፈል።
እኔ ይኸውልህ ስለዚህ ቤት ጭራሽ አያገባኝም።
ቤቱ ሳይሸጥ ይሸጣል።
እስቲ እንታያለን። ይሸጣል።
መንግስት
ወንድ ነህ፣ ወንድ ነህ። ያልታደልኩኝ በሁሉም ነገር።
አሁን ምን ሆነሽ ነው የምታለቅሺው? ቆይ እ
ዝም በለኝ በእናትህ አፍናት።
በቃሽ ተነሽ። ያለ እሷ መኖር አትችይም እንዴ አንቺ?
ምን ማለት ነው ያለ እሷ መኖራችን ወይ ማለት?
እና ምን ያስለቅስሻል ታዲያ? በቃ ምን ያስለቅስሻል? ምን ያስለቅስሻል?
ለምን አላለቅስም? እሷ ከምንም በላይ ናት ለኔ።
ከኔ ሁላ
አዎ ትበልጥብኛለች። አዎ ስንት መስዋዕትነት የከፈለችልኝ እህቴ ናት፣ ንጹህ እህቴ ናት። እሺ
እና ለምን አስገባሽኝ ታዲያ? በቃ እንደዛ ካሰብሽ ለምን አስገባሽ?
አትቼ አውሬ እንዲበላ ነው።
ይብላኝ ይብላኝ።
እሺ በቃ ታዲያ ትወጣለህ። ምን ችግር አለው?
ይብላኝ። እንደዛ ለእሷ ከምትጸጸች።
አሁን ለቤተሰቦቼ ተናገር።
ምን ብዬ ነው የምናገረው?
ምን ማለት ነው? ምን ብዬ ነው የምትለው? ለእኔ እኮ ስንት የሚያለቅስልኝ ስንት እንትን የሚል ቤተሰብ አለኝ። እሺ
እኔ ክፉ ስለሆንኩ ማንም አይረዳኝም። ለዛ ነው።
ምን ማለት ነው? ቁና ቁና አተንፍስብኝ እዚህ።
ራስሽ ንገሪያቸው።
ያው እንግዲህ ውድ ቤተሰቦቼ እኔ ያልቀረስኩት ቪዲዮ አለ፣ ያልቀረስኩም ነበረና ቪዲዮውን እኔ ያው የዛን ቀን ጓደኛው የመጣ ቀን ድጋሜ ማታ መጥቶ እንግዲህ አሁን ክረምት እንደመሆኑ መጠን ያለንበትን ቦታ በጣም ገጠር ነው። በጊዜ ነው ጅብ ራሱ የሚመጣው ማለት ነው። እንደዚህ በር ልቆልፍ ስወጣ በሩ ስር ተኝቷል እና በጣም ተሰምቶኝ በጣም አሳዝኖኝ እኔ ውስጥ አስገባሁት ማለት ነው። መቼም ነገም የሆነ ነገር ቢሆን ያው አለ አይደለ የሆነ የሚጸጽት ነገር አለ እንጂ እኔ እንትን ብዬ አይደለም ያስገባሁት። ከምንም በላይ ደግሞ እኔ እሷ ማጣት አልፈልግም። ስለ እውነት ነው የምላችሁ ውድ ቤተሰቦቼ፣ አዩ ማለት በጣም ባለውለታዬ መልካም ሰው በቃ እኔ እንጃ ምን ብዬ ልንገራችሁ፣ ንጹህ እህቴ ናት። ምን እንደማደርግ ራሱ እኔ አላውቅም። እግዚአብሔርን ነው የምላችሁ። ምን እንደው ፈጣሪ እንደው ፈተነኝ በብዙ ነገር። ምን አድርጌ ነው?
እንደዚህ አይሰማሽ። በቃ ችግር የለውም። ሄደን ይቅርታ እንጠይቃታለን። ምንም በቃ እንደዚህ እንትን እሷ ይቅርታ ሰው ስለሆነች ችግር የለውም።
እንደዚህ አድርገህ ነው እንደ አንተ ይቅርታ ሰው የምትሆነው እሷ
እኮ ታዲያ ምን መሞት አለብኝ ታዲያ? እኔ ምን ላድርግ? እሺ ምንድን ነው ማድረግ ያለብኝ ንገረኝ እስኪ።
እንደዚህ ደብድባት፣ እንደዚህ አቋሸ ተናግረሃት እራሷ ያደረጋት ነገር
በቃ እኔ እንደውም ዝም አልኳት እኮ ቤቴ መታ
ምን ትሆን ነበረ ታዲያ? ምን ትሆን ነበር? እንጂ ዝም አልኳት ይላል እንዴ?
አንቃኝ እንደዛ ይዛኝ እያየሽ
ደግ አደረገች፣ ደግ አደረገች።
ለእኔ ትንሽ እንኳን አታስቢም እንዴ አንቺ? ቆይ
ለምን ደግሞ አስብልህ የምታደርገውስ ድርጊት አንተ ምን አንተ ራስህ እንደ ጻድቅ እያሰብክ ነው?
ኧረ በስመ አብ። እኔ እንደዛ አልወጣኝም፣ ግን በቃ ክፋት የለብኝም። አንቺ አስገባሽኝ፣ እግዚአብሔር ይስጥሽ። ጅብ እንዳይበላኝ አስገባሽኝ፣ አመሰግናለሁ።
ያ ሁሉ
ከዛ እንደዛ ካረግሽ በኋላ ደግሞ ዛሬ ደግሞ እንደው ቢጸጽትሽ ደግሞ እሷ ከመጣ እሷ ድንገት መጣች በቃ።
ለምን ደግሞ አይጸጽተኝ? ለምን ደግሞ አይጸጽተኝ? ወይ ደውዬ አልነገርኳት ወይ ምን አላልኳት እኔ
እና ለምን አልነገርሻትም ዛሬ?
አልነገርኳትም። በቃ ለራሴ
ጥፋተኛ ራስሽ ነሽ ታዲያ። ለምን አልነገር የነገርሻት መስሎኛል። እንደውም በቤት አስገብቻለሁ ምናምን ብለሽ
ምንድን ነው የማደርገው?
በቃ ሄደን ይቅርታ እንጠይቃታለና ይቅርታ ካደረገችልን
ይሄ ሁሉ በደል ደርሶባት ይቅርታ ታደርግልናለች።
ምን ከዚህ በፊት ስንት ነገር ደርሶባት ይቅርታ አድርጋልኝ የለ እንዴ እሷ ምን ችግር አለ? የይቅርታ ሰው ነች እሷ። ምን አንቺ ነሽ አካበርሽው እንጂ ማልቀሱ ምኑ ምኑ አሁን ምንም በቃ እዛ ቀን በጅብ ብበላ ኑሮ ደስ ይልሽ ነበር?
ይሻል ነበር እንደው።
እንደው ኧረ እርኩስ ነሽ አንቺ ራስሽ ክፉ። ያለፈውን ነገር እንኳን ትንሽ አታስብም እንዴ? እንዴት ጅብ ይብላኝ? ቆይ
የትኛው መልካም ነገር ነው። እኔ ማስታውሽ አንተ የምታሳዝን የትኛው ምን ምን አድርገልኝ ነው ለአንተ ጥሩ ነገር?
ተንደላቀሽ የምትኖሪበት እኮ እኔ እኮ የሰራሁልሽ። ይሄን አታውቂም እንዴ?
ይሄ ለድንጋይ ቤት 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 ብለህ በእናትህ አታውራ። ደዛ ምንም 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 ይኸውልህ፣ ስለ ቤት ጭራሽ አታውራልኝ።
ምንም
እሺ
አወራለሁ። የለፋሁበት ነው።
በጣም ለፍተሃል። በጣም በጣም
ስንት ላብን ያፈሰስኩበት እኮ ነው። ላብን ያፈሰስኩበት ነው። አክብሬሽ እኮ ልንገርሽ፣ ስሚኝ፣ ይኸውልህ አዳምጪኝ። እኔ እኮ አክብሬሽ እኮ ነው እንጂ
በጣም አንተ ይኸውልህ፣ ሲጀመር ለእኔ ክብር ቢኖር ኖሮ ማለት ነው፣ ለእኔ ክብር ቢኖር ኖሮ የዛኔ ከሰው ሀገር ስመጣ ሴት አልነበረ ማስቀምጠ የምጠብቀኝ።
እሱ ያለፈ ታሪክ
ለምንድን ነው መቼም ከውስጥ አይወጣም።
እሱ ያለፈ ታሪክ ነው። ያለፈውን ታሪክ አታውሪ።
ጥሩ ነገር አስቀምጠ የጠበቀኝ መሰለህ እንዴ?
አመቱ ሙሉ ስለዛ አታውሪ። በቃ አልፏል።
መቼም የዛኔ ጠባሳ ከውስጥ አይወጣም።
እሱ ያለፈ ታሪክ ነው።
ግን የዛኔ አዩ ናት እንደ እናት እንደ እህት ሆና ተቀብላ ቤቷ ያኖረችኝ።
አትጩ። አሁን ይኸውልሽ ጎረቤትም አይስማን።
ይስማ ምን አገባኝ?
ስሚኝ፣ ይኸውልሽ አሁንም እንደዚህ የተጨቃጨቀን መኖር አንችልም።
ችግር የለም ሁሉም ነገር
የመንግስት ዕዳ ከፍለን ከቻልን ከፍለን ካልቻልን ደግሞ ሽጠን እንካፈል። አንቺ ሁሌ በየአመቱ ይሄንን ችግርሽን የምታወሪ ከሆነ አብረን መቀጠል አንችልም። አሁንም
ችግር የለም። ድሮ ስላንተ ጋር ልቀጥል ነው እንዴ? አሁንም እኮ አሳዝነኝ ነው እንጂ አንተ ማስገባት እንትን ፈልጌ አይደለም። አይገርምም?
እጅሽ ይጹም ሽባ እንዳላደረግሽ።
ጭራሽ ዛቻ አገኘኝ ብቻዬን። በጣም ወንድ ነህ፣ ሴት ነካኛለህ።
እሱን ታያለሽ። እስኪ አንቺ አፍሽን ክፈቺና
ጭራሽ ትዝትብኛለህ። እኔ ስለ ቤቱ መሸጥ ምን የምታወራው ነገር እኔ ከፈለግም የፈለግከውን ነገር ማለት ነው ሰርተህ መክፈል ትችላለህ። እኔ ስለ ምንም አያገባኝም።
አይደለም
ስራልኝ አላልኩም፣ ምን አድርግልኝ አላልኩም። ብቻ ነው ብቻ ነግረኸኛል።
ይሄ ቤት እንደዚህ ተበድሬ ባልጨርስ ኖሮ ያልቅ ነበር እንዴ?
ተበደራል። እኔ ተበደርልኝ።
የአንቺ ገንዘብ እኮ ግማሽ እንኳን እንትን አላደረሰም እኮ ከባንክ የተበደርኩት ነው የጨረሰው ቤቱን።
ነው እንዴ? የትኛው
አታውቂም እንዴ?
ምን አገባኝ ታዲያ? እኔ ይመለከተኛል። ብፈልግ ክፈል፣ ባልፈልግ እኔ የሚያገባኝ ነገር የለም።
አያገባሽም። እዛኔ እንደዚህ አትይም
አይደለ? እናያለን። እሺ እሱን
እኔ ብቻ ሄዳለብኝ እንዴ የምከፍለው?
ስራ አለኝ አልኩህ እኔ ስራ አለኝ አልኩህ።
እንዲያ ማለቅ ስላለበት ነው ቤቱ ለመሸጥም ማለቅ ስላለበት
አይደለ? አንተ ሲጀመር ማለት ነው ሲጀመር ከኔ ጋር የመኖር አላማ ሳይሆን ይሄንን ቤት ሽጠህ ለመሄድ ነው አላማ። ከአንዷ ጋር ደግሞ እንትን
እንዴት አወቅሽ? እንዴት አወቅሽ?
ምንም አይነት ከኔ ጋር መኖር ፍላጎትም የለህም ሲጀመር አዎ ይሄን በቃ እንዲህ
አይደለ? አንቺ ነሽ እንጂ የሌለሽ፣ አንቺ ነሽ።
አሁን ሴት ያቺ ስትሄድብህ ደግሞ ወደ ቤቱ ዞር።
አንቺ ነሽ የሌለሽ ከኔ ጋር ለመኖር ፍላጎት እዛም እዛም እየሄድሽ ወሬ የምታንትና ወሬ
የት ነው እዛም እዛም ማለት? የት ነው እዛም እዛም ማለት? አንተ እኮ ነው እየተናገርክ
አንቺ እኮ ኮሚቴሽ ብዙ እኮ ነው። ከአንድ ሰው ብቻ እኮ እንትን አትይም። እዛም እዛም ወሬ ትሰሚያለሽ፣ እዛም ወሬ ትሰሚያለሽ።
ከማን ነው ወሬ የሚነግረኝ?
ወሬ የሚያቀበሽ ሞልቶ የለ እንዴ? ምን ወሬኛ አዎ ገሌ ገሌ
አይደለ? ማን ልትል ነው? ማን ልትል ነው?
ምን ራስሽ ታውቂያለሽ ማን ማን እንደሆኑ። እኔ ብቻ ነኝ።
ዝም ብለህ የምትቀደድ አፍን ሰብሰብ አድርግሽ።
አንቺ ቤተሰብ ብዙ ነው። እኔ ነኝ እንጂ ምንም ነገር የሌለኝ እሱ አሁን እግዚአብሔር ይፈተዋል፣ ጊዜና እግዚአብሔር ይፈተዋል።
አይደለ?
እሱ ችግር የለውም። አሁን ግን ምንድነው ቤቱ ያው ከመሸጡ በፊት ሰርተን
ሰርቼ በል ሰርተን አትበል ሰርቼ
ባለው ነገር አንቺም ትሰራለሽ እኔም እሰራለሁ። ብቻዬን አንቺም ትሰራለሽ እኔም እሰራለሁ።
ምን አለኝ?
በአቅሜ
በቃ እኔ አቅሜ ያልቋል፣ መስራት አልችልም።
እንዴ ምን ማለት ነው?
የምሰራ አቅሜ እኮ አለቀ። አቅም የለኝም በቃ አቅም
መስተንግዶም ቢሆን ትሰሪያለሽ። በቃ
ጭራሽ እኔ ማለት ነው እኔ
ምን ችግር አለ? ነውር ነው።
እስከ ዛሬ ምን ነው ይሄንን ቤት ስታስብ ቁጭ ብለህ እኔን ገንዘብ ስትመዝ ከምትኖር ኖሮ ሰርቼ ባግዛት አላልክም?
ይሄው ገንዘብሽ
ምን ነው የዛኔ ገንዘብ አይደለ?
ገንዘብሽ ይሄው ምንም ያጠፋሁት ነገር የለም
ሰው እኮ ከዚህ የበለጠ ይሰራል። እሺ
እሱ እንግዲህ አንቺ ታውቂያለሽ፣ እኔ አላውቅም ማን እንደሚሰራ። እኔ ግን አሁን እምልሽ ይሄንን ነው። ገብቶሻል? እኔ ቀን ስራም ቢሆን እሰራለሁ። አንቺ ያገኘሽውን እየሰራሽ የመንግስትን ዕዳ እንክፈል።
እኔ ስለዚህ ቤት ጭራሽ
ቤቱ ሳይሸጥ ይሸጣል።
እስቲ እንታያለን። ይሸጣል። ወንድ ነህ፣ ወንድ ነህ፣ ወንድ ነህ።
መንግስት ልትከለኪ ነው? መንግስት ልትከለኪ ነው?
ማን ተበደርልኝ አለ አልኩህ እኮ። ማን የት ሄዶ ነው የ14 ዓመት ገንዘብ ስትበላ የኖርከው? የት ሄዶ ነው ከዛ የምትበደረው?
ኧረ እባክሽ
ለነገሩ ምን ሴት ታመላለስበታለህ?
ወሬ ዝም ብለሽ ወሬሽን አታውሪ። የት አይተሽኛል?
የት አይተሽኛል? ቁጭ አድርገህ የጠበቀኝ እስቅምጥ አለፈ።
አለፈ፣ እሱ አለፈ፣
እሷ በመንፈሳ ነው ማለት ነው።
አንዴ በቃ ጥፋት ስላጠፋሁ ሁሌም እንደዛ መሆን ይመስልሻል እንዴ?
መቼ አልምተህ ታውቃለህ? ሲጀመር አንተ ካለ ጥፋት።
አሁን አትጨቃጨቂ በእናትሽ፣ በቃ አጨቅጭቂኝ። በምልሽ ነገር የምትስማሚ ከሆነ ተስማማሽ፣ አለበለዚያ
እኔ መቼም መቼም ማለት ነው መቼም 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 በዚህ ነገር አልስማማም። ካሁን በኋላ እንደዚህ ነገር ወሬ እንዳታነሳብኝ።
ግድ እኮ ነው፣
አያገባኝም፣ አይመለከተኝም። ምንም ግድ ምንም ግድ
ግድ ነው የሚያስወጣ። እኔ ካልሆነ ግማሽ መሬት መሬቱ ይሸጣል።
ነፍስ ስጋ ይሸጥ።
አትግራገሚ።
ከመሸጥ ውጪ እንትን አታውቅም እንዴ አንተ? ሁሌ ይሸጥ ይሸጥ ይሸጥ። ምን በሽያጭ ነው እንዴ አንተ የተፈጠርከው? እስቲ ላልማ ልሸጥ ከምትል
የሰው ዳስ ካለብን ድረስ ግድ ነው።
አያገባኝም፣ አያገባኝም። እኔ እጅ አልተበደርኩ ምን አያገባኝም፣ አይመለከተኝም።
እኔ እኮ ይሄን አሳይቼ እኮ ነው ብር የተቀበልኩት እና ቤቱን አሳይቼ እኮ ነው ቤቱን አሳይቼ እኮ ነው።
አይደለ? እናያለን እኮ
ዝም ብሎ መሰለሽ እንደ ሰጡኝ።
ከየትም ይኸው ከፈለክ ኩላሊትን ሽጠኝ ምንንም ሽጠኝ ይሆን ክፈል ራስህ። እኔ አይመለከተኝም።
እስቲ ፈልግልኝ እስቲ የሚሸጥበት ቦታ ኩላሊት
አይደለ? አንተ ጠፍቶ ነው ይሄ።
አዎ ዝም ብሎ እቃ መሰለሽ እንደ ኩላሊት የሚሸጠው?
እኔ ነኝ ባለጌው። ለነገሩ በሬን ከፍቼ ያስገቡ እዛ ምን ጅቡ በገነጣጠለ።
አሁን እሷ መታ እንደዚያ ስላለችሽ እኮ ነው እንጂ ተስማምተሽ አልነበረ እንዴ?
ምንድን የተስማማሁት? አንተ ከእሷ ጋር እንትን አትበለኝ። ወደዛ እሷ መጣ ምን አለችኝ? እሷ እውነት አላት እዚህ ጋር እንደው ደፍታኝም ብትሄድ፣ ምክንያቱም ብዙ መስዋዕትነት ለእኔ ከፍላልኛለች። ይሄ ለእሷ አይገባትም። አይገርምህም?
ማታ ራሱ ምን ዞር ብለሽ እንኳን አላየሽኝም።
ምን እንዳዝል ነበር። በር ከፈትኩ፣ አስገባው፣ ወጣሁ። ሌላም እንዳደረግልህ ፈለግ።
ምን እራት እንኳን መቼ አቀረብሽ?
ለሆድ ነው እንደገባው እኔ ጋር ለሆድ ነው የገባው። ምን አገባኝ እኔ ስላንተ ሰርተህ ብላ ታዲያ ይመለከተኛል። እኔ ስላንተ አዎ ሰርተህ ብላ።
ሰርተህ ብላ። ስጭኛ የሚሰራው እሰራለሁ።
እኔ ቤት ነው ስራ ያለው።
አይ ምግቡን ልስራና ብላ አንቺ አሁን ራሱ እየራበኝ ነው አሁን ራሱ።
እኔ በሸመትኩት ማለት ነው። ኧረ አፈር ብላ።
አንቺ አይባልም ርቦኛል አሁን ራሱ የሚበላ።
ይባላል። አፈር ብላ። እኔ በሰራ አንተ ልትበላ ማለት ነው።
ዝም ብለሽ አፍ ምራቄን አታድርጊኝ። አንቺልኝ አሁን የሚበላ ዛሬም እዛ ቤት ነው የምታድሪው?
አዎ አዎ።
በቃ ይሄን ለቀቅሽልኝ ማለት ነው።
አዎ ደስ አይልም? ለቀኩልህ። ደስ አይልም? ከእሱ ጋርም እየኖርኩ አይደለም። እኔም የራሴ ሰርቪስ ቤት አለ፣ እዛ ነው የማድረው። ምንም ነገር ከአንተ ጋር የሚያገናኘ ይኸው ቤተሰቦቼ ፊት ነው የምናገረው
እኮ። ስለዚህ የሚበላ ነገር አምጪልኝ በቃ። እሺ አሁን ርቦኛል።
ይኸውልህ ቤት ከፍቼ ሰጠሁ አይደለ? ስለምግብ ምን አቅላለሁ እኔ የትም ብላ ምን አገባኝ እኔ።
እና ቤት ልብላ እንዴ? No ይሳር ወጥቼ የለኝም፣ ገንዘብም የለኝም፣ ምንም የለኝም፣ ገንዘብ የለኝም።
ምን አገባኝ? እስከ ዛሬ እንዲህ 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 ሲሉ የነበሩ ጓደኞቼ የት አሉ? ያ ብሎ እነሱ ምን አገባኝ እኔ።
አልሄድም። እነሱማ ድጋሚ ጋር
አይደለ ነው እንዴ? አሃ ደንደን
እኔ እኮ የተከበርኩ እኮ ነኝ፣ የተከበርኩ ሰው ነኝ እኮ።
ክብር ቢኖር ኖሮ እኔንም አክብረ ቤትን አክብረ ነበር የምትኖረው። አንተ ወራዳ ክብር የሌለ ባለጌ ሰው ነህ። አይገርምም? ሂድ እባክህ ወደዛ። የተከበርክ ሰው በጣም ተባክህ የተከበርክ የንጉስ ዘር ተከብረህ ሞተሃል።
እሺ አሁን ስራ
ወጥተህ ስራ የቀን
ስራ እስከማገኝ ድረስ
የሚበላ ነገር ምን አገባኝ? የለኝም የለም፣ የለም።
እኮ የሚበላ ነገር በጣም ርቦኛል።
ለራሴም አልበላ።
አሁን ቶሎ
ምን አገባኝ? ምን አገባኝ? ይመለከተኛል። ስላንተ ወድ ምን ሂድ ታብላ ታዲያ።
አሁን በእናትሽ ወይ ውጪልኝ በቃሽ። አንቺ ነሽ ጭራሽ
አልወጣም። እንደው ምን ታመጣለህ? አልወጣም፣ አልወጣም። እንደው ምን ታመጣለህ?
ታስርብኛለሽ ጭራሽ
አይደለ? አልወጣም። እስቲ እንደውም ማለት ነው አልወጣም። እንደምታመጣ ያለው
ቁጭ በያ። ምን አገባኝ? ምን ይመለከተኛል? አትሳደቢ።
አዝኜ እንዴ?
መሳደብ መብት የለሽ እኮ አስገባሽኝ፣ አመሰግናለሁ ስላስገባሽኝ።
ለአንተ እኮ ይኸውልህ ለአንተ ይቅርታ አይደለም ምንም ነገር የሚገባ ሰው አልነበርክም። ካደረከኝ አንጻር ማለት ነው ከምታደርገው እህት የምላት አዩን ከምታደርገው አንጻር እኔ ዛሬ ማለት ነው ዛሬ
ሲጀመር ለእኔ ብቻ አስበሽ አለ ቤትሽንም አስበሽ ነው። በኋላ ይሄ በዕዳ የተያዘው ቤት እኔ የሆነ ነገር ብሆን እኮ
አንቺ አይመለከት አንተ ለመሆን ያብቃ፣ ለመሆን ያብቃ፣ ለመሆን ያብቃ። እስቲ
ጭራሽ ምኑንም አታገኝም።
አይደለ ማ ያንቺ ወንድም ወጥቶ ሊቀማኝ ነው አይደለ? አሰብስበ እየጠበቀ በጣም እናያለና
እሱን ይከብድሻል።
ለእኔም እኮ ለእኔም ማለት ነው የባለ ዘመድ ሞልቶኛል።
ብቻሽን ብቻሽን ይከብድሻል።
እነዚህ በሙሉ የሚሰሙን የሚያዩን በሙሉ ወገኖች
ብቻሽን ስለሚከብድ ስለምታውቂ ነው እንጂ ለእኔ አስበሽ አይደለም ያስገባሽኝ። ስንት ቀን ሙሉ ለመንኩሽ አይደል? ለምን አላስገባሽም?
እኔ ከበደኝ ምንም አይከብደኝም።
ለእኔ አስበሽ ነው?
እግዚአብሔር አለ።
ጅብ ይበላል ብለሽ እውነት ለእኔ አስበሽ ነው? እውነት ለእኔ አስበሽ
ስላስገባው ቆጭቶ ነው። ለነገሩ ባለጌ ነኝ በማስገባቴ፣ አዝኜ በማስገባቴ ማለት ነው። ባለጌ
በሱ ከተጸጸትሽ የራስሽ ጉዳይ፣ ግን ዋናው ለእኔ አስበሽ ብቻ አይደለም
ማለት ነው። እንደዚህ አሁን ቁጭ ብለህ እንደምታወራው ሁሉም ነገር እንትን እንዳይመስልህ እሺ። የእጅን ታገኛለህ።
ምን አታስፈራሪ፣ አታስፈራሪ።
ወይ አንተ ምትኖር መስሎሃል? ድጋሚ
ገብቻለሁ ቤቴ። አሁን ምንም አታመጭም።
ይኸው እንደዚህ ጎትቼ ነው የማወጣ።
ቁልፍ በእጄ ነው ሰብረሽ ከእንትን ብለሽ ከዚህ በኋላ የውጭውን በር ቁልፍ አለኝ፣ እንደፈለግኩ ከፍቼ ገባለሁ።
ቤት እንደምትገባ
እረፊ። መስታወቱ እንዲሰበር ከፈለግሽ አድርጊው
ሰብረው እንክት አደረገው
አይደለ? በዛኛው በር ውጪ፣ በዚህ እንዳትወጪ፣ አይንሽ እንዳላይ።